ዛሬ ከምናያቸው ጥያቄዎች የመጀመሪያው ግሮሰሪ ገብቶ መመገብ ይቻላል ወይ? አይቻልም። ግሮሰሪ እስከማውቀው ድረስ ኸምር ያለበት ነው። ነብዩ ሰለላሁ ዐለይሂ ወሰለም ኸምር ባለበት ሱፍራ ላይ መቀመጥን፣ ጠረጴዛ ላይ መቀመጥን ከልክለዋል። ኸምር ባለበት ሱፍራ ላይ፣ ጠረጴዛ ላይ፣ ማዕድ ላይ መቀመጥን ከልክለዋል። በአንዳንድ መጽሐፍት ላይ ወይም በሚዲያዎች ላይ የረሱልን ሰለላሁ ዐለይሂ ወሰለም ስም ባጭሩ ረሱል ሰአዋ ብለው በምህጻረ ቃል መጻፍ ይህ ከሸሪዓ አንፃር እንዴት ይታያል? አይቻልም። በተደጋጋሚ ተናግረናል። ሰለላሁ ዐለይሂ ወሰለም ዒባዳ፣ ሰለላሁ ዐለይሂ ወሰለም ዒባዳ፣ ቁርአን ላይ የታዘዝነው ዒባዳ፣ ነቢ በሐዲስ ያዘዙን ዒባዳ፣ ዒባዳ በታዘዝነው በተደነገገው መሰረት ነው መባል ያለበት። ሰለላሁ ዐለይሂ ወሰለም ብለህ ጻፍ። መጻፍ ካልቻልክ ባፍህ ብለኸው እለፈው እንጂ ሰዋአ ብለህ ምን እንደሆነ ማይታወቅ ምልክት አስቀምጠህ አትሄድ። ባልና ሚስት የተጋቡበትን ዓመት ወይም 2 ዓመት ሞላን እያሉ ቀኑን ማክበር እንዴት ይታያል? ጀዛኩሙላህ ኸይር። አሁን ላይ ሙስሊሞች በጣም እያከበሩ ነው፣ መልስ ቢሰጡበት ይላል። አይቻልም። የፈረንጆች ሱና ነው። ነብዩ ሰለላሁ ዐለይሂ ወሰለም ለተተቢዑነ ሰነነ መን ካነ ቀብለኩም ብለው አስጠንቅቀዋል። ከእናንተ በፊት ያሉ ሰዎችን ፈለግ ትከተላላችሁ፣ ገደል ቢገቡም ገደል ትገባላችሁ። ከነሱ ውስጥ እናቱን በይፋ የደፈረ የተገናኘ ቢኖርም ከኡመቴ ውስጥም ይሄ የሚያደርግ አይጠፋም እነሱ ስላደረጉት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በዲናችን በዓል በሸሪዓ የተገደበ ነው። አላህና መልእክተኛው እውቅና የሰጡትን በዓል እናከብራለን። አላህና መልእክተኛው ያልደነገጉትን እውቅና ያልሰጡትን በዓል ደግሞ አናከብርም። የዚህ ደሊሉ ነቢ መዲና በሄዱ ጊዜ የመዲና ሰዎች ሁለት የሚጫወቱባቸው የሚያከብሯቸው ቀኖች ነበሯቸው። ከዛ ነብዩ ሰለላሁ ዐለይሂ ወሰለም እነዚህን ተዋቸው፣ አላህ ከነሱ የተሻለን ቀን ቀይሮላችኋል፣ ዒደል አድሓና ዒደል ፊጥር አሉ፣ ቀይሮላችኋል። እነዚህን ቀጥሉባቸው፣ ሌላ እኔ እነዚህን ሰጥቻችኋለሁ እንኳን አላለም። ስለዚህ ዒድ በዓል እንደ እስላም የተገደበ ነው። አላህና መልእክተኛው የፈቀዱልንን በዓል እናከብራለን፣ ከዛ ውጭ ያለውን እንተዋለን። የወንድሜን ልጅ ባገባት እንዴት ይታያል? አላህ ይመስገን የለም። ምናልባት አዲስ ሰለምቴ ሰው ከሆነ የሚጠይቀው አይቻልም። ሸሪዓ ሐራም ነው። በሸሪዓም አይደለም፣ በክርስትናም ሐራም ነው። በክርስትና ብቻም አይደለም፣ በኢትዮጵያ ሕገ መንግስትም ክልክል የማይቻል። እዚህ ይሄን የጠየቀ ሰው ከውጭ መጥቶ ከሆነ ሸሃዳ መጀመሪያ፣ እዚህ ከሆነ ግን እንዴት እስካሁን ይሄን አታውቅም? አይቻልም፣ ሐራም ነው። በሁሉም ዑለሞች ስምምነት በቁርአን ተከልክሏል። ወንድ ልጅ የሴቶች አልባሳት መሸጥ ማለትም የካፍር ሴቶች አልባሳትን እንዴት ይታያል? አብዛኛው የሚጠቀሙት ካፍሮች ከሆኑ ወይም ካፍሮች የሚጠቀሙት አይነት ልብስ ከሆነ አይቻልም። ቢሆንም ሙስሊም ሴቶች ከውስጥ የሚለብሱት ላዩ ላይ ጅልባብ አባያ የሚደርቡበት ከሆነ ችግር የለም። ይሄ ላይ አሁን አብዛኛው ሰው ሲዘናጋ ነው የምናየው። ብዙ ሰዎች የሚሰሩት ስራ በሸሪዓ ሚዛን ትክክል አይደለም። ካፍሮች ተገላልጠው ተወጣጥረው ለብሰውት የሚሄዱትን ልብስ አሕመድ፣ መሐመድ፣ ፋጢማ፣ ሐፍሳ ሊሸጡ አይገባም። በመሰረቱ እንዲህ አይነቱን ነገር መራቅ ነው የሚገባው። የግድ ከሆነም ጋልቡ ለማን ነው? ይሄን ልብስ በብዛት የሚለብሱት እነማን ናቸው? ከሒጃብ ስር የሚለበስ ነው ሽት አቀሉ ብዙ ሕክም አይኖረውም፣ ተጽዕኖ አይኖረውም። በብዛት የሚወስዱት ግን የሚለብሱ ሸሪዓን በተጻረረ መልኩ ነው። ይሄን አታድርግ። በከዛልክ ፀጉር ቤት ከፍተው የሚሰሩ ሰዎች አሉ። ጺሙን የሚላጭም ሲመጣ ይላጫሉ። እንደፈለገ 3 4 5 ቦታ አበላልጦ የሚቆርጥ ሲመጣም ይቆርጣሉ። አይቻልም። ቴሌቪዥን ቤት የሚሰሩ፣ ሞባይል ቤት የሚሰሩ፣ ኮምፒውተር ቤት የሚሰሩ፣ ለወንጀል መታገዣ የሆነ ዕቃ ለሽያጭ የሚያቀርቡ ሰዎች የስራቸውን ሁኔታ ገምግሙት፣ ፈትሹት። ነስአሉላህ አን ዩግኒየና ቢሐላሊሂ ዐን ሐራሚሂ። ሰርቶ ገንዘብ ማግኘት ብቻ ሳይሆን ገንዘብ ማገኝበት መንገድ ምን አይነት መንገድ ነው መባል አለበት። አኺር ዘመን ላይ ለአላህ ብለው የሚወዱት እና ምንም ሳይሰጉ ወደ ኪስ የሚያስገቡት ገንዘብ ነው በጣም ውድ ተብሏል። ለአላህ ብለው የሚወዱት እሱም ለአላህ ብለው የሚወድ ነፃ ሆነህ የምትቀርበው ነፃ ሆኖ የሚቀርብህ አማና የሚጠብቅ ሰው ማግኘትና ምንም ሳትሰጋ ሳትፈራ ወደ ኪስህ የምታስገባው ብር ማግኘት ነው በጣም ከባድ ነው ተብሏል። በትክክልም ባለንበት ጊዜ በጣም ከባድ እነዚህ ሁለት ነገሮች ናቸው። ተሕየተል መስጂድ አንዳንድ ጊዜ ደርስ ከተጀመረ በኋላ ስንደርስ መስገድ አለብን ወይ መስገድ ትተን ደርሱን መከታተል? ላ አጠር ተደርጎ መሰገድ አለበት። ጁማ ኹጥባ እንኳን ሲደረግ አንድ ሰው ቢገባ ተሕየተል መስጂድ መስገድ አለበት። ነገር ግን ትምህርት ካለ የተሰጠ ከሆነ ኹጥባ ካለ ቀልጠፍ መደረግ አለበት፣ ፈጠን ማለት አለበት፣ ሩክኑን በማያጎድል መልኩ እንጂ መቅረት የለበትም። ነቢ ኹጥባ ያደረጉ ቁጭ ያለን ሰው ተነስ ስገድ ብለዋል ዓለይሂ ሰላቱ ወሰላም።
ሴቶች በብዛት የምንጠቀመው ባለ እጀታ ጅልባብ በመሆኑ በሶላት ውስጥ ባሉ እንቅስቃሴ ሲደረግ እጆች በጣም ይገላለጣሉ። እያስተዋሉትም ነሲሓ ቢደረግበት። ሌላው ስለ ፀጉር አያያዝ ትንሽ ማብራሪያ ቢሰጡ ይላል። ሴት ልጅ ሶላት በምትሰግድበት ጊዜ ሙሉ ሰውነቷን መሸፈን አለባት፣ ፊትና መዳፏ ሲቀር። መዳፍ ላይም ኺላፍ አለ። ፊት አጅነቢ ወንድ ከሌለ ነው። አጅነቢ ወንድ ካለ ፊቷን መሸፈን አለባት። አማ እጅ ከታችኛው አንጓ ከሳት ማሰሪያ አልፎ የተገለጠ እንደሆነ መገለጡን ያወቀች ከሆነ ተገልጦ ዝም ብላ የሰገደችው ሶላት ይበላሻል። በፀጉርም በኩል ይኸው፣ በአንገትም በኩል ይኸው፣ በእግርም በኩል ይሄ። የፀጉሩን በተመለከተ የፀጉር አያያዝ የተፈለገበት ምን እንደሆነ አላውቅም። ነገር ግን የተከለከለውን ልንገራችሁ። የተከለከለው ነቢያችን ሰለላሁ ዐለይሂ ወሰለም ሴት ልጅ ፀጉሯን እንደ በሬ ወይም እንደ ግመል ሻኛ ከፍ አድርጋ እንዲታይ አድርጋ መስራትን ነቢ ከልክለዋል ዐለይሂ ሰላቱ ወሰላም። የሴት ልጅ ፀጉሯን ስታሲዝ ከሂጃብ ስርም ቢሆን በደንብ አድርጋ ልጥፍ አድርጋ አስተኝታ መሆን አለበት። በጅልባብም በኒቃብም ብሸፍነው ቅርጽ የሚያሳይ የሚቆም ከፍ የሚል መሆን የለበት። ፋቲሓ የተቀራበት ውሃ መድኃኒት ነው ይባላል። እውነት ነው? እውነት ከሆነ በምን አይነት መልኩ አደራረጉ ይላል። ፋቲሓ መድኃኒት እንደሆነ በግልጽ ሐዲስ ተነግሯል። ከፋቲሓ ስም አንዱ አሽፋ ነው፣ ሩቅያ ነው። ወማ አድራከ አነሃ ሩቅያ ብለው ነቢ አጽድቀዋል። የሆነ ሰው ታሞ ሰሓቦች ሄደው ፋቲሓ ቀርተውለት ዳነ። 30 በግ ወይም ፍየል እየነዱ መጡ። ነቢ ሲነግሯቸው በምን አወክ ፋቲሓ መድኃኒት እንደሆነች አሉ፣ አጸደቁ ማለት ነው። ሌላም የእብደት በሽታ የነበረበትም ሰው እንደዚሁ ፋቲሓን ቀርቶ በሰሓቦች ዘመን አድኗል፣ ቁርአን አድኖለታል። ስለዚህ ፋቲሓ አዎ ያድናል። በውሃ መቅራት ይቻላል ወይ? አዎ ይቻላል። ኢማም አሕመድ ልጃቸው ሷሊሕ ሲታመም ይሄን ያደርጉ ነበር። ሌላም ሰው ሲታመም እሳቸው መስጂድ ቁጭ ባሉበት ከደረሳዎቻቸው መላንዱ እንዳስተላለፈው ሰዎች ውሃ አምጥተው ይቀሩላቸው ትፍ ትፍ ይሉላቸው ነበር ተብሏል። እራሳቸውም የቀሩ ትፍ ያሉ ይጠጡ ነበር። ልጃቸው ሷሊሕ እንዲጠጣ እንዲጠቀም ያዙ ነበር። ከዛም በፊት ከታቢዕዮችም አቡኑሁ ሙጃሂድ አው ገይሩሁ ይሄን መጠቀም እንደሚቻል ተናግረዋል። ስለዚህ ፋቲሓን መቅራት ልብን ሰብሰብ አድርጎ እርግጠኛ ሆኖ ያድነኛል ቁርአን ብሎ ፋቲሓን መቅራት፣ ከቀሩ በኋላ ትፍ ትፍ ማለት እንደሚቻል ከሰሓቦች ከታቢዕዮች ከሌሎችም ተነግረው የተወሰኑ ታቢዕዮች የከለከሉበት ሁኔታ አለ። ነገር ግን ራጅሑ ቀርቶ ትፍ ማለት ይቻላል። ስለዚህ መቅራት ትፍ ማለት ከዛ በኋላ መጠጣት፣ መታጠብ። ወላሁ ተዓላ ወለዱ ዚና ላ የድኹሉ ጀና የሚባል ነገር ሰምቼ ነበረ። ሶሒህ ነው? ሐዲሱ እንደዚያ ነው። የነቢይን ሐዲስ ከቻልክ በአረብኛው በትክክል መግለጽ ካልሆነ ሐሳቡን መግለጽ ነው። ወለዱ ዚና ላ የድኹሉ ጀና የሚል ሐዲስ ይሄ ላሕን ነው። ፋሒሽ የሆነ ላሕን ነው። ቁርአን ላይ ጥንቃቄ እንደምናደርገው ሁሉ የነቢ ሐዲስም ላይ ጥንቃቄ ማድረግ አለ። ሐሳቡን ሐዲሱን በአረብኛው መግለጽ ከቻለን ደግ፣ ካልሆነሳ ሐሳቡን ነው የምንገልጸው። ላ የድኹሉል ጀነተ መናኑን ወላ ዓቁን ወላ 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 ወለዱ ዚነን የሚል ሐዲስ ተነግሯል። ኢማም አሕመድ ዘግበውታል። ከአንድ ከሶስት ሰሓቦች ተነግሯል። ነገር ግን የትኛውም ሶሒህ አይደለም። ከሶስቱም ሰሓቦች የተነገረው ሶሒህ አይደለም። የተወሰኑ የሐዲስ ሊቃውንት ሶሒህ ነው ደዒፍ ነው ያሉበት አለ። አንዱ እንኳ የሐዲስ ሊቅ አንዴ ሶሒህ አንዴ ደዒፍ ያለበት ሁኔታ አለ። ስለዚህ ሐዲሱ ሙጠሪብ ነው፣ ሶሒህ አይደለም፣ ደዒፍ ነው። ሶሒህ ነው ያሉ እንኳ ሌላ ተፍሲር ሰጥተውታል። ሌላ ተፍሲር ሰጥተውታል። የዝሙት ልጅ የዚና ልጅ ጀነት አይገባም ነው የሚለው የሚመስለው ሐዲሱ። ይሄ ሐዲስ ነው አይደለም፣ ኺላፍ አለበት አይደለም ነው ትክክለኛው የነቢ ሐዲስ አይደለም ነው እንኳ ያሉ የዚና ልጅ ጀነት አይገባም ማለት በዛው በወላጆቹ መንገድ ከቀጠለ ማለት ነው ብለው ፈስረዋል። አብዛኛውን ጊዜም ይሄ ነው የሚሆን። የዝሙተኛ ልጅ ብዙ ጊዜ ዝሙተኛ ይሆናል። በተለይ ዝሙት ስራው ሆኖ የሚጓዝ ሆኖ የተወለደ النطفة الخبيثة لا ينبت منها إلا نبت خبيث ተብሏል። ቆሻሻ የሆነ የዘር ፈሳሽ ከሱ የሚፈጠረው ቆሻሻ ተክል ነው። ጀነት ደግሞ ንጹህ ሰው እንጂ አይገባም ተብሏል። ስለዚህ የዝሙት ልጅ ጀነት አይገባም የአባት እናቱን መንገድ ከተከተለ ብዙ ጊዜም ይከተላል። ነስአሉላህ ሰላም ወልዓፊያ። ሕፃን ሆኖ ከሞተ ጀነት ላይ ከወላጆቹ ጋር የመኖርን ማዕረግ አያገኝም። ምክንያቱም ሕፃናት ጀነት ይገባሉ። ሕፃን ሆነው ከሞቱ በራሳቸው ስራ ሳይሆን ጀነት የሚገቡት በወላጆቻቸው ስራ ከነሱ ጋር አብሮ በመሆን የጀነቱን ማዕረግ የሚያገኙት። እሱ ግን የዝሙት ልጅ ነው፣ ህጋዊ ወላጅ የለውም፣ ጀነት መግባትን አይታደልም ማለት ነው። ሌሎች ደግሞ ወለዱ ዚና የሚለው ለዝሙተኛው ለራሱ ወስፍ ነዋል። የዱንያ ልጅ እንደሚባለው ዱንያ በጣም የሚወድተው የዱንያ ልጅ እንደሚባለው የዝሙት ልጅ ማለት ሁሌ ዝሙት የሚሰራ ዝሙት መታወቂያው የሆነ የዝሙት ልጅ ማለት ዝሙተኛ ማለት ነው። ዝሙተኛ ጀነት አይገባም ማለት ነው። على كل حال ሐዲሱ ሰሒህ ነው ያሉ በዚህ መልኩ ሐዲሱ ይፈሰራል። ሐዲሱ ትክክል አይደለም ከተባለ ይህ ሁሉ አያስፈልግም። እና አልባኒ ሰሒህ ያሉበት ሁኔታ አለ። እርስ በርስ ተጠናክሮ ሰሒህ ነው ከተባለ ዝሙተኛ ጀነት አይገባም፣ የዝሙት ልጅ ጀነት አይገባም ሳይሆን የምንለው አሁን ባልናቸው በሶስት ተፍሲሮች በአንዱ ነው የሚፈሰረው እንጂማ የዝሙት ልጅ ምን አድርጎ ነው ራሱ ዝሙተኛ ጀነት አይገባም የሚባለው? ولا تزر وازرة وزر أخرى፣ እሱ ባልሰራ ወንጀል አይጠየቅም። ነገር ግን ብዙ ጊዜ አሁን ያልናቸው አይነት ባህሪዎች ውስጥ ከገባ፣ የአባቱን መንገድ ከተከተለ إلى غير ذلك ጀነት አይገባም። አሊያ ደግሞ በህፃንነት ከሞተ በምን አግባብ ጀነት ይገባል? ህፃናት ጀነት የሚገቡት ለወላጆቻቸው ክብር ሲባል ከወላጆቻቸው ጋር አብረው ለመኖር ነው። إلى غير ذلك ተብሏል። والله تعالى أعلم። አላህ ይጠብቀን። أول صف ላይ ቦታ መያዝ እንዴት ይታያል? በተደጋጋሚ መልስ ተሰጥቶበታል። እዚሁ መስጂድ ውስጥ ያለ ሰው ከሆነ أول صف ቦታ ቢይዝ ችግር የለም። መስጂድ ውስጥ ያለ ሰው ከሆነ፣ ኻድም ከሆነ፣ እዚህ ቦታ ስላልተመቸው አንድ ጥግ ከተቀመጠ ችግር የለውም። መስጂድ ውስጥ የሌለ ሰው ግን ሶፍ ይዞ መሄድ አይቻልም። ዑድር ያላት ሴት ቁርአን በስልክ መቅራት ትችላለች ወይ? አዎ፣ ራጂሑ ትችላለች። ራጂሑና ትክክለኛው በኢማሙ ማሊክ፣ በተወሰኑ በሻፊዕያ ፉቅሃዎችም በሐንበልያ ፉቅሃዎች መስተያየት መሰረት የወር አበባ ደም ላይ፣ የወሊድ ደም ላይ ያሉ ሴቶች ቀጥታ ቁርአኑን ሳይነኩ ሰው እየገለጠላቸው አሊያ ደግሞ በስልክ ይዘው መቅራት ይችላሉ። ችግር የለም። በሶላቴ ውስጥ ሁሹዕ እንዲኖረኝ የሸይጣን መወስወስ ለመከልከል ኢማሙ ድምፅ ከፍ አድርጎ በሚቀራበት ሰዓት አብሬ ድምፄ ዝቅ አድርጌ ብቀራ እንዴት ይታያል? አይቻልም። በግልጽ ሐዲስ ተከልክሏል። ነቢ ሰለላሁ ዐለይሂ ወሰለም ኢማም ሲቀራ አትቅሩ፣ ኢማሙ እኮ ይቅራ የተባለው እናንተ እንድትሰሙ ነው ተብሏል። فكذلك فإذا قرئ القرآن فاستمعوا له وأنصتوا፣ ቁርአን ሲቀራ አድምጡት ዝምም በሉ ይላል። ማድመጥ ብቻ ማለት ዝም በሉ። ይሄ ኢማም አሕመድ በሁሉም ዑለሞች ስምምነት የወረደው ሶላት ውስጥ ለሚቀራ ቁርአን ነው ብሏል። ኢማሙ ሲቀራ ማሙም ዝም ብሎ ማድመጥ አለበት። ኹሹዕን ለማግኘት ሌሎች ኹሹዕ የሚያመጡ ነገሮችን ሱናውን አውቀን ጠይቀን መተግበር አለብን እንጂ ራሳችን ፈጥረን ይሄ ኹሹዕ ያመጣልናል ልንል አይገባም። ሰዎች የሚያውቋቸው ሱራዎች ኢማሙ ሲቀራ ሰዎች ከዙሪያ ሲንጫጩ ትሰማለህ። አደብ አይደለም። የምታውቀውም ይሁን ማታውቀውም ይሁን የኢማሙ እስከተሰማ ድረስ ማሙም ዝም ብሎ ማድመጥ ነው ያለበት። በጣም ሩቅ ሆኖ የኢማሙ ማይሰማ ከሆነ፣ ድምፅ ማጉያ ማይደርስበት ርቀት ላይ ካለ ወይም መብራት ከጠፋ ማሙም የራሱን መቅራት ይችላል። የኢማሙ ግን ከተሰማ ኢማም ይቅራ የተባለው እኮ አንተ ልታደምጥ ነው። ሸሪዓ ምክንያት የሌለውን ነገር አያዝም። ወይም ዝም በል ወይም እሱም ዝም ይበል እንጂ አንተም ትቀራለህ እሱም ትቀራለህ። ለምን ታደክመዋለህ? አባቶች አያቶች ዱዓ ሲያደርጉ እጅን አንስቶ አሚን ማለት ይቻላል ወይ? አዎ ይቻላል። ከዱዓ አደብ አንዱ እጅ አንስቶ አሚን ማለት ነው። ሲጨርሱ እጃቸውን መሳም ይቻላል ወይ? አይቻልም። ይሄ ቢድዓ ነው። ዱዓ ተደርጎ ሲጨረስ እጅ መሳም ቢድዓ ነው። ነቢዩ ሰሓቦች አላደረጉትም። እጅ ሳሙ አልተባለም። ትንሽ ኺላፍ ያለበት ዱዓ የሚያደርገው ሰው ራሱ እጁን አንስቶ መጨረሻ ላይ ዱዓ ባደረገበት እጁ ፊቱን ያብስ አያብስ የሚል ኺላፍ ነው ያለው። ፊት አብሱ የሚሉ ሐዲቶች ደዒፍ ናቸው ነው አብዛኞቹ የሚሉት፣ እና ኢብን ሐጀር ሌሎችም ሐሰን ነው ወደ ሰሒህነት የተጠጋ ነው ብለዋል። ይህንም ተከትለው አንዳንዴ ማበስ አንዳንዴ መተው ይቻላል። አማ ዱዓ ያደረገን ሰው ተነስቶ ጎንበስ ብሎ አሚን ማለት፣ ሲጨርስ ሄዶ እጁን ጉልበቱን መሳም ይሄ ቢድዓ ነው፣ ዲን ላይ አዲስ ነገር መጨመር ነው። ነቢዩ ሰሓቦች ያልሰሩትን ነገር በሙሉ አህለ ሱና ወል ጀማዓ ቢድዓ ይላሉ። ለሰዎች መልካም ቢመስላቸውም ማለት ነው። አህለል ኪታብ ኢትዮጵያን ይመለከታል ወይ? የእነሱን ስጋ መብላት ይቻላል ወይ ይላል። አህለል ኪታብ ማለት የሙሳ ወይም የዒሳ ተከታይ ነኝ የሚል ሰው ማለት ነው። በመሰረቱ በስያሜ ደረጃ አዎ፣ ማንኛውም የዒሳ ተከታይ ነኝ የሙሳ ተከታይ ነኝ የሚል ሰው አህለል ኪታብ የሚለው ይመለከተዋል። ስጋውን መብላቱን በተመለከተ ግን ስጋ ለመብላት የአህለል ኪታብን ስጋ ለመብላት የተቀመጠ መስፈርት አለ። ቁርአን ላይ የተቀመጠ መስፈርት ሱረቱል በቀራ፣ ሱረቱ አልማኢዳ፣ ሱረቱ አልአንዓም፣ ሱረቱ አነሕል ላይ የተደጋገመ መስፈርት አለ። ያም መስፈርት ካሟላ ፈረንጅም ይሁን ኢትዮጵያዊ አህለል ኪታብ ክርስቲያን ወይም አይሁድ እምነትን የሚከተል ሰው ያረደው መብላት ትችላለህ። ይሄ መስፈርት ካላሟላ የግብፅም ይሁን የእስራኤል ወይም ደግሞ የቫቲካን ክርስቲያንም ይሁን አይሁዲ ያረደውን መብላት አትችልም። መስፈርቱ ምንድን ነው? إنما حرم عليكم الميتة والدم ولحم الخنزير وما أهل به لغير الله ይላል። አላህ እኮ እናንተ ላይ ሐራም ያደረገው የሞተን እንስሳ መብላት፣ የአሳማን ስጋ መብላት እና ደምን መብላት መጠጣት እና ከአላህ ውጪ ያለ አካል ስም ተወስቶበት የታረደን ነገር መብላት ነው ሐራም ያደረገባችሁ ይላል። ስለዚህ አንድ እንስሳ ሲታረድ ከአላህ ውጭ ያለ አካል ስም ከተወሳበት አራጁ ማንም ይሁን ማን መብላት አይቻልም። ይሄ የክርስቲያንን የአይሁድን ስጋ ለመብላት የተቀመጠ መስፈርት ነው። ከአላህ ውጭ ያለን አካል ስም እስካልጠሩ ድረስ መብላት አይቻልም። ቁርአኑ እንደዚህ ይላል ወይ ካልክ አንዱ አንቀጽ ብቻውን አይልም። ግን ቁርአን አንዱን ከሌላኛው ጋር አጣምረን ነው የምንረዳው። ሱረቱል ማኢዳ ቁጥር 6 ላይ اليوم أحل لكم الطيبات وطعام الذين أوتوا الكتاب من قبلكم ተብሏል። ዛሬ ከእናንተ በፊት መጽሐፍ የተሰጡ የአይሁድ የነሳራ እርድ ተፈቀደ ለእናንተ ይላል። ይሄ አንድ አንቀጽ ነው። ይሄን አንቀጽ ብቻውን አይደለም የምትረዳው። ሌላኛው አንቀጽ ላይ ቅድም በዘረዘርኳቸው ሱራዎች ላይ ያለው አንቀጽ ላይ አላህ ሐራም አደረገ እናንተ ላይ ከእንስሳት ከእርድ ምንን ከአላህ ውጭ ላለ አካል የታረደን ሳይታረድ የሞተን አሳማን ደምን ሐራም አደረገባችሁ ይላል። ሁለቱም የአላህ ቃሎች ናቸው። ምን ታደርጋቸዋለህ? ታስታርቃቸዋል። የአህለል ኪታብ ተፈቅዷል። መቼ? በዚህ አንቀጽ የተቀመጠው መስፈርት እስካሟላ ድረስ ከአላህ ውጭ ያለን አካል ስም እስካልጠራ ድረስ። አይጠሩም ወይ? አዎ አይጠሩም። ኢብኑ ከሲር ተፍሲር ሱረቱል ማኢዳ ላይ እንደጠቀሱት ካሉ ካፊሮች ሁሉ አላህ ለይቶ የአይሁድና የክርስቲያንን ስጋ መብላት የፈቀደው በእነሱ እምነት መሰረት እርድ ላይ ከአላህ በስተቀር የማንም ስም ስለማይጠራ ነው። ትክክለኛ የጥንት ክርስቲያኖች ሲያርዱ ከአላህ ውጭ የማንንም ስም አያወሱም ነበር። ለዚህ ነበር የተፈቀደው። አሁንም ይሄን መስፈርት የሚያሟሉ ካሉ ኢትዮጵያ የሚኖሩ፣ ሱዳን የሚኖሩ፣ ግብጽ የሚኖሩ፣ አሜሪካ የሚኖሩ እርድ ላይ ከቢስሚላህ ውጭ ሌላ ማይጠሩ ከሆነ ይቻላል። ሶስት ተከታትለው የሚጠሩ ከሆነ አይቻልም። ራጂሑ ይሄ ነው። ወላሁ ተዓላ። በማንኛውም ሶላት ላይ አይንን ጨፍኖ መስገድ ለኹሹዕ ይቻላል። አለመክደኑ የተሻለ ነው። የነቢ ሰለላሁ ዐለይሂ ወሰለም አሰጋገድ የሚያብራሩ ሐዲሶች አይናቸውን ገልጠው ያዩ እንደነበረ ነው የሚያሳዩት። ስለዚህ በመሰረቱ ሲሰግዱ አይንን የስጁድ ቦታ ላይ ማድረግ ነው። አይንን መክደኑ መጨፈኑ ለኹሹዕ ይረዳል ከተባለ ሱና ነው ተብሎ ሳይሆን የሚደረገው ለምክንያት ነው። እኔ አይኔን ጨፈን ሳደርግ ልቤ ይሰበሰባል ከተባለ ቢደረግ ችግር የለውም። ከማ ዘከረ ዛሊከ ኢብኑል ቀይሚ ወገይሩሁ። ጅን የያዘውን ሰው በአይኔ ብቻ በማየት አስለቃለሁ የሚሉ ሰዎች እንዴት ይታያሉ? ዘመዳማሞች ስለሆኑ ሊያደርጉት ይችላሉ። ዘመዳማሞች ስለሆኑ ሊያደርጉት ይችላሉ። አላህ ይመስገን። አጅነቢ ሴቶችን ጭምር ይላል። አጅነቢ ሴቶችን ጭምር ይላል። የለም፣ ይሄን ማድረግ የሚችል ማንም የለም። ዘመዱ ከሆነ ፈርቶት ወይም ደግሞ በሌላ በኩል ተገናኝተው የሚቀባበሉት ነገር ስላለ ድራማ ሊሰሩ ይችላሉ። ሴት ልጅ ለሩቃ ብላ ፊቷን መግለጥ አትችልም። አይኗን ለእንደዚህ አይነት ጠንቋይ የጅኒ ዘመድ ፊቷን ገልጣ ማሳየት የለባትም፣ አይቻልም። ሩቃ ከመነካካት ጋር ከመታየት ጋር ግንኙነት የለው። የደም ስር መያዝ አለበት ለሐኪም ተፈቅዶ የለም ይሉ አሉ። የሸይጣን ሕክምና የወሰዱ ናቸው እነዚህ። የጤና ባለሙያ የደም ስር መንካት መያዝ ያለበት የእሱ ስጋዊ ህመም ስለሆነ የልብ ምትን የደም ዝውውርን ለማወቅ አዎ መንካት ተፈቅዶለታል። ይህ ከጥንት ጀምሮ ፉቃሃዎች የዳሰሱት ጉዳይ ነው። ሴት ልጅ ሴት ሐኪም ካጣች ወንድ ሐኪም ሊያክማት ይችላል። መንካት ማየት የሚያስፈልገውን ያክል ያለ ሸህዋ ያለ ኸልዋ ወንድ ሴትም ቢያይ፣ ወከዛሊክ ወንድ የሚያክመው ወንድ ቢያጣ ሴት ብታክመው መንካት ያለባትን ሰውነት ብትነካ ብታይ ቢቀድሪል ሓጃ ችግር የለውም ተብሎ። ስለዚህ የጤና ባለሙያዎች የደዌ ስጋ ችግር አካሚዎች መንካት ካለባቸው ይነካሉ። ሳይነካ መመርመር የሚቻል ከሆነ መንካት አይፈቀድልም። የሩቃው ግን ከመያዝ ጋር ግንኙነት የለው። ከመያዝ ጋር ከማየት ጋር ግንኙነት የለው። በቁርአኑ ኃይል ነው ማስለቀቅ ያለብህ እንጂ በአንተ ፍልስፍና አይደለም። በበድር ጦርነት ላይ የተሳተፉት በሙሉ ያለፈውንና የወደፊቱን ወንጀል ተምረዋል የሚባለው እንዴት ነው? ከነቢዩ ውጪ ይሄን እድል ያገኘ አለ ወይ? ይህ ከትናንት ድረስ የተያዘ ነው። የለም። ያለፈውንም የሚመጣውንም ተምረዋል የሚል ሐዲስም የለም። አላሁ ተዓላ የበድር ተሳታፊዎች ያለፈውንም የሚመጣውንም አይደለም የሚለው። ቡኻሪ ውስጥ ያለው ሐዲስ፣ ቡኻሪና ሙስሊም ውስጥ ያለው ሐዲስ اعملوا ما شئتم فقد غفرت لكم ነው የሚለው። የበድር ዘመቻ ላይ የተሳተፉ 300 ምናምን ሰዎችን የሻችሁን ብታደርጉ ምሬያችኋለሁ ብሏል አላህ ይላል። ይህ ማለት ያለፈውን ምሬያችኋለሁ ማለት አይደለም። ምን ማለት ነው ታዲያ? እነሱም እንደዚህ አልተረዱም ሰሓቦች። እኔ በድር ተሳትፌያለሁና ያለፈውንም የሚመጣውንም አላህ ምሮኛልና እንደፈለግኩ ሆናለሁ አላሉም። እንደውም ከማንም በላይ አላህን ይፈሩ ይጠነቀቁ የነበሩ ሰሓቦች መካከል በብዛት የሚገኙት የበድር ዘመቻ የተሳተፉት ናቸው። የሰው ልጅ እኮ ኢማኑ በሞላ ቁጥር ይበልጥ አላህን ይፈራል፣ ይጠነቀቃል፣ አይጨማለቅም። ነብዩ ሰለላሁ ዐለይሂ ወሰለም ትናንት ሐዲሱን ጠቅሰናል። እግራቸው እስኪያብጥ ድረስ ሲሰግዱ ሲያድሩ አይሻ ስታያቸው ያ ረሱላላህ ለምን ነፍስን እንደዚህ ታሰቃያታለህ? አላህ ያለፈውን ወንጀል ምሮህ ሳለ ሲሏቸው ምንድን ነው ያሉት? አፈላ አኩኑ ዐብደን። አላህን ይበልጥ ባወቁ ቁጥር ኢማን ልብ ውስጥ ቤት በሰራ ቁጥር በገዘፈ ቁጥር የሰው ልጅ ይበልጥ አላህን ይፈራል፣ ይበልጥ አላህን ይታዘዛል። አይወርድም ወደ ታች፣ ወንጀል ወደ ታች ነው ያወርደው። ስለዚህ የበድር ሰሓቦች ተምረናል ብለው እንደፈለጉ አይሆኑ ነው፣ ይበልጥ ጥንቁቆች ነበሩ። ታዲያ የፈለጋችሁትን አድርጉ ሁሉንም መሬያችኋለሁ ማለት ነው። ምህረት የምታገኙበትን መልካም ስራ አገራላችኋለሁ ማለት ነው ተብሎ ተፈስሯል። ምህረት የምታገኙበትን አንዳንዴ ጥፋት ብታጠፉም ከኔ የምትታረቁበትን በር ከፍትላችኋለሁ፣ መልካም ስራን አገራላችኋለሁ ማለት ነው እየተፈለገው አሉ። هذا والله تعالى ዛሬ እዚህ እናበቃለን። ቀሪዎችን ሌላ ጊዜ እንመልሳለን። ሰላም አለይኩም ወረሕመቱላሂ ወበረካቱሁ።